በፌዴራል መንግስትና በሕዝብ እንደራሴዎች ምክር ቤት በሽብርተኝነት በተፈረጀው ህወሓት መካከል ለሚደረገው የሰላም ንግግር የፌዴራል መንግስት ልዑክ ዛሬ ማለዳ ወደ ደቡብ አፍሪካ ማቅናቱን የመንግስት ኮሙኒኬሽን አገልግሎት አስታውቋል። አገልግሎት መስሪያ ቤቱ ዛሬ ባወጣው የወቅታዊ ሁኔታ መግለጫ መንግስት በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር እንደሚሳተፍ በማስታወስ አጋጣሚውን ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ ይመለከተዋል ሲልም ገልጿል። ይህ በእንዲህ እንዳለ ግን መንግስት የሰላም ንግግሩን በመከላከያ ሰራዊቱ መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ ይወስዷልም ሲል አክሏል። የመንግስት ኮሙኒኬሽን አገልግሎት በዚሁ መግለጫው ላይ የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን እንደቀጠለ የገለጸ ሲሆን ሰራዊቱ በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟልም ብሏል። በሌላ በኩል መንግስት በተቆጣጠራቸው አካባቢዎች ከሰብአዊ የእርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ እንዲደርስ እየሰራ ይገኛል ያለ ሲሆን የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጁነት እንዲያፋጥኑ እያደረገ መሆኑንም አስታውቋል። ተመልካቾቻችን ምሽት ላይ ሌሎች በጉዳዩ ላይ የሚወጡ መረጃዎችን አክለን የምንመለስበት ይሆናል። ዜናው የሪፖርተራችን የኤርሚያስ በጋሻው ነው። በተያያዘ በኢትዮጵያ ያለውን ግጭት ለማርገብ የሚካሄደው የሰላም ውይይት ውጤታማ እንዲሆን የካቶሊኩ ሊቀ ጳጳስ ፖፕ ፍራንሲስ ምኞታቸውን ገልጸዋል። የፖለቲካ መሪዎች ለዘላቂ ሰላም የሚሆን መፍትሄ እንዲያበጁም ጠይቀዋል። ፖፕ ፍራንሲስ በኢትዮጵያ እየተካሄደ ያለውን የጦርነት ሁናቴ በአንክሮ እየተከታተሉ መሆኑን የገለጸው የቫቲካን የዜና ምንጭ በግጭቱ ተሳታፊ የሆኑ አካላት በተለያየ መልኩ በሚደረጉ የሰላም ጥረቶች ውስጥ በመሳተፍ የጋራ ተጠቃሚነት የሚያመጣ እርቅ ይፈጽማሉ የሚል ተስፋ እንዳላቸውም ተናግረዋል። ቅዱስነታቸው ኢትዮጵያን ጨምሮ በአፍሪካ ላሉና በጦርነት ብሎም ደግሞ በጎርፍ አደጋ ለተጎዱ ዜጎች አባታዊ ጸሎታቸውን እንደሚያደርጉም አስታውሰዋል። በወርሃ ጥቅምት የሚካሄደው ዓመታዊ የቅዱስ ሲኖዶስ ጉባኤ ዛሬ ተጀምሯል። የቅዱስ ሲኖዶስ ጉባኤ መክፈቻ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ መግለጫ ሲሰጡ በኢትዮጵያ የሚስተዋለውን የሰላም እጦት በተመለከተ ቤተክርስቲያን ነገ የምትነቀፍበት ሊቃነ ጳጳስም የሚገመገሙበትና የሚተቹበት ታሪክ ተቀምጦ እንዳያልፍ በብርቱ ሊታሰብበት ይገባል ብለዋል። በመሆኑም ቅዱስ ሲኖዶሱ የኢትዮጵያ ችግር የመፍትሄ አቅጣጫ በቅንነት፣ በገለልተኝነትና በማዕከላዊነት ብሎም ደግሞ በአቃፊነት መንፈስ እንዲሁም ደግሞ ሰላምና አንድነትን እርቅና ይቅርታን ማዕከል ባደረገ መንፈስ እንዲመለከተው አጽንኦት ሰጥተው ተናግረዋል። እየተካሄደ ያለው ጦርነት ወደ ባሰ ጥፋት እንዳይወስደን የሀገራችን ችግሮች በሙሉ በሰላማዊ ውይይት ይፈቱ ዘንድ የሚመለከታቸው ሁሉ ጥረት እንዲያደርጉ ብሎም ደግሞ በጦርነትም ሆነ በድርቅ ምክንያት በረሃብና በበሽታ እየተጎዱ ላሉ ሁሉ ምግብና የሕክምና አቅርቦት እንዲያገኙ እንዲደረግም ጠይቀዋል። በሌላ በኩል በዚሁ የቅዱስ ሲኖዶስ ጉባኤ መክፈቻ ላይ በቤተ ክርስቲያን ዙሪያ የሚስተዋሉ እንደ ልማት ችግሮች ያሉ ፈተናዎችን በንቃት በማየትና በመከታተል ጉባኤው መፍትሄን ያስቀምጣልን ብለዋል። ጅቡቲ ከኢትዮጵያ ጋር በመተባበር የሃይድሮኤሌክትሪክ ኃይልን ለመጠቀም የሚያስችል የግንኙነት መስመር መገንባቷ ተነግሯል። ይህ የተነገረው ትላንት ጥቅምት 13 ቀን በጅቡቲ በተጀመረው የአየር ንብረት ለውጥ ጉባኤ ላይ ሲሆን ጉባኤው ለነባራዊ የአየር ንብረት ቀውስ ዘላቂ የመቋቋም መንገድን በማፈላለግ አዋጭ መፍትሄዎች የሚያቀርብ ይሆናልም ተብሏል። በጉባኤው የመክፈቻ ንግግር ያደረጉት የጅቡቲው ፕሬዚዳንት ኢስማኤል ኦማር ጌሌ በኢትዮጵያና በጅቡቲ መካከል ያለውን ስትራቴጂካዊ አጋርነት አድንቀው አገራቸው ከኢትዮጵያ ጋር በመተባበር ንጹህ የሃይድሮኤሌክትሪክ ኃይልን ለመጠቀም የሚያስችል የግንኙነት መስመር መገንባቷንም አመልክተዋል። ለ3 ቀናት በሚደረገው ጉባኤው ላይ ቀደም ሲል በጅቡቲ በሶስት ዙር የችግኝ ተከላ መደረጉ የተጠቆመ ሲሆን ኢትዮጵያ ሩብ ሚሊዮን ችግኞችን በማቅረብ የሀገሪቱን የአረንጓዴ ኢኮኖሚ ጥምረት መደገፏ መገለጹንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። በኢትዮጵያ የኢነርጂ ኢንቨስትመንት ለማካሄድ ምቹ የግልና የመንግስት አጋርነት እንዲሁም ደግሞ የኢንቨስትመንት አዋጆች ስለመኖራቸው የውሃና ኢነርጂ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን ያስታወቀው ከፈረንጆቹ ጥቅምት 18 እስከ 21 ቀን 2022 ድረስ በደቡብ አፍሪካ ኬፕታውን በተካሄደው የአፍሪካ ኢነርጂ ሳምንት ላይ ሲሆን በዚህም ወቅት በኢትዮጵያ ከምንጊዜውም በላይ በኢነርጂ ኢንቨስትመንት መስክ ምቹ ሁኔታ ስለመፈጠሩ መገለጹም ተነግሯል። በተለይ ሀገራዊ ሪፎርሙን ተከትሎ የግሉ ዘርፍ ወደ ኢነርጂ ኢንቨስትመንት እንዲሰማራ የሚጋብዝ የግልና የመንግስት አጋርነት አዋጅ እንዲሁም ደግሞ የኢንቨስትመንት አዋጅ መሻሻል የሀገር ውስጥና የውጭ ሀገር ኢንቨስተሮች በኢነርጂ ኢንቨስትመንት ዘርፍ ለመሰማራት ምቹ ሁኔታ እንደተፈጠረም ከውሃና ኢነርጂ ሚኒስቴር ያገኘነው መረጃ ያመለክታል።
ተመልካቾች፣ እየተከታተላችሁ የምትገኙት ከኢቢኤስ ቴሌቪዥን የሚተላለፍላችሁን የቀኑን የአዲስ ነገር የቀጥታ ዜናችንን ነው። የኢትዮጵያ አየር መንገድ ባሳለፍነው ቅዳሜ በአውሮፕላን አብራሪነት ያሰለጠናቸውን 236 ሰልጣኞች አስመርቋል። እነዚህ ተማሪዎች ባለፉት 2 ዓመታት በአቪዬሽን አካዳሚው በክፍል ውስጥና በተግባር የሰለጠኑ ስለመሆናቸውም ተነግሯል። አየር መንገዱ በ58 ዓመታት ውስጥ ያስመረቀው ከ1500 በላይ የሆኑ አብራሪዎችን ስለመሆኑም በዚሁ ጊዜ የሰማን ሲሆን፣ በ66 ዓመት የአገልግሎት ጊዜው ደግሞ በአጠቃላይ ከ180 ሺህ በላይ ወጣት የበረራ ባለሙያዎችን ማስመረቁንም ለማወቅ ችለናል። የአየር መንገዱ አካዳሚ ከኢትዮጵያ አልፎ ለበርካታ ሀገራት የተረፉ ሙያተኞችን ስለማፍራቱም የተጠቆመ ሲሆን፣ በራሱ አቪዬሽን አካዳሚ አማካኝነት ፓይለቶችን እንዲሁም ደግሞ የጥገና ቴክኒሽያኖችና ዘርፈ ብዙ ሙያተኞችን እያፈራ እንደሚገኝም ተመልክቷል። በምረቃ መርሃ ግብሩ ላይ አካዳሚው ወደ ዩኒቨርሲቲ ደረጃ እንዲያድግ ከትምህርት ሚኒስቴር ተገቢውን ፍቃድ ስለማግኘቱም ሰምተናል። የአቤል አበበ ዘገባ ነው። የብርጋዴር ጀኔራል ታደሰ ብሩን የሕይወት ታሪክ የሚዳስሰው ከደናኔ እስከ ፊንፊኔ የተሰኘ መጽሐፍ ተመርቋል። የጀኔራሉን 100ኛ ዓመት የልደት በዓል በማስመልከት በተሰናዳው የመጽሐፉ የምረቃ ስነ ስርዓት ላይ መጽሐፉ ብርጋዴር ጀኔራል ታደሰ ብሩ ከተወለዱበት በደርግ መንግስት እስከተገደሉበት እንዲሁም ደግሞ ከወታደርነት እስከ ብርጋዴር ጀኔራል ማዕረግ እስከደረሱበት የሕይወት ታሪክን የሚዳስስ እንደሆነም ተነግሯል። በጸሐፊ ዙፋን ኡርጋ የተጻፈው መጽሐፉ በአፋን ኦሮሞና በአማርኛ ቋንቋዎች የተዘጋጀ ስለመሆኑም ሰምተናል። በመጽሐፉ የምረቃ ስነ ስርዓት ላይ ጀኔራሉ በተለይ ለትምህርት መስፋፋት ከፍተኛ ትግል ያደረጉና በኦሮሞ ፖለቲካ የትግል እንቅስቃሴ ውስጥ ፈርቀዳጅ ስለመሆናቸውም ተነግሯል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።